መግቢያ አንድ ክፍል ካነበብኩላችሁ በኋላ የምናገርበትን ወይም ደግሞ በልቤ ከእናንተ ጋር እካፈላለሁ ብዬ ያሰብኩትን የእግዚአብሔር ቃል አብሬያችሁ ደግሞ እካፈላለሁ። እንደዚህ ይላል። ለመግቢያ ነው ይህንን ቃል። እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም በላያችን በነደደ ጊዜ፣ በዚያ ጊዜ ሕያዋን ሳለን በዋጡን ነበር። በዚያ ጊዜ ውሃ ባሰጠመን ነበር። በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያ ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ካንቺ ጋር ባይሆን፣ እግዚአብሔር ካንተ ጋር ባይሆን፣ በተለያዩ ዘመናት ሰዎች በአንተ ላይ በተነሱ ጊዜ፣ ሰዎች በአንቺ ላይ በተነሱ ጊዜ፣ ቁጣቸው በላይ በአንቺ ላይ በነደደ ጊዜ፣ በእኛ ላይ በነደደ ጊዜ፣ በዚያ ጊዜ ሕያዋን ሳለን በዋጡን ነበረ። በዚያ ጊዜ የወንዝ ፈሳሽ በነፍሳችን ላይ ባለፈ ነበር ይላል ዳዊት። ዳዊት በጣም በብዙ ውጣ ውረድ ውስጥ ያለፈ ነው ከልጅነቱ ጀምሮ። ነገር ግን ወጥመድን ሰብሮ ያስመለጠውን፣ ከአዳኝ ወጥመድ ያዳነውን፣ ያተረፈውን ጌታ የሚያመሰግንበት የማዕረግ ዝማሬ ነው። አድናቆቱን ነው የሚገልጸው። መዝሙር 124 ነው በቅንፍ ከቁጥር 1 እስከ 8፣ ስምንቱንም ቁጥሮች ነው ያነበብኩት። ክብር ሁሉ ለእግዚአብሔር ይሁን። ያዳናችሁ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። የታደጋችሁ እሱ ጌታ ነው፣ ስሙ ይባረክ። ስለዚህ ከዚህ አዳኛችን፣ ከዚህ ረዳታችን፣ ከዚህ ጠባቂያችን፣ ከዚህ አምላካችን የሚለየን ማንም የለም። ዛሬ በአንደኛ ሳሙኤል ላይ ያለ ጥቂት ሀሳብ ነው አብረን የምንካፈለው። ይህንን ቃል ላንብብላችሁና ከዚያ እንጸልያለን። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼ መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አብኔዘር ብሎ ጠራው። እስካሁን ድረስ እግዚአብሔር ረድቶናል። አንደኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ነው። እስካሁን ድረስ እግዚአብሔር ረድቶናል። እስካሁን ድረስ እግዚአብሔር ታድጎናል። እስካሁን ድረስ እግዚአብሔር አድኖናል። እስካሁን ድረስ ከአዳኞች ወጥመድ አትርፎናል። እስካሁን ድረስ ነፍሳችንን ከሚፈላልጓት አትርፎናል። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያ ጊዜ ሕያዋን ሳለን እንዳይውጡን እስካሁን ድረስ እግዚአብሔር ታድጎናል። እግዚአብሔር አትርፎናል። መትረፍህ፣ ዕድሜ መቀጠልህ፣ አዲስ ዘመን ማየትህ፣ ወደዚህ ምስጋና መግባትህ ከርኅራኄው የተነሳ ነው፣ ከቸርነቱ የተነሳ ነው። ቀደም ብዬ ያነበብኩላችሁ ቃል በእስራኤላውያን ታሪክ ውስጥ ያለ ትልቅ ቦታ የያዘ ክፍል ነው። ይሄ ክፍል ምናልባት በመጽሐፍ ቅዱስ ጥናት እስራኤል ከመሳፍንት ዘመን ጨርሶ 12 መሳፍንቶች ተነስተው በየጊዜው እያዳኗቸው እያዳኗቸው እንደገና በኃጢአት ሲወድቁ እንደገና እያዳኗቸው ብቻ አንድ ሶስተኛ ዘመናቸውን በባርነት አሳልፈው አሁን ወደ ተሻለ ስርዓት ወዳለው ሃይማኖታዊ አካሄድ፣ አይሁዳዊ የሆነው ሃይማኖታዊ አካሄድ ሊገቡ ያሉበት ጊዜ ነው። ብዙ ነገራቸው ፈራርሰዋል። ብዙ ነገራቸው ወድቋል። ግን ነብዩ ምናል? እስከ ዛሬ ድረስ አላቸው እግዚአብሔር ረድቶናል አላቸው። በብዙ ነገሮች ውስጥ አልፈዋል። በብዙ ውድቀቶች ውስጥ አልፈዋል። ግን አላቸው አቤኔዘር አለ፣ አቤኔዘር እስካሁን ድረስ እግዚአብሔር ረድቶናል። ይህንን በሌላ ትርጉም ላይ አቤኔዘር የሚለው አለቱ ረድቶናል ነው የሚለው። አለቱ ረድቶናል፣ እስከዚህ ድረስ አለቱ ረድቶናል። ክብር ለኢየሱስ ይሁን። አለቱ ማን ነው? እስከዚህ ዘመንህ ድረስ ኢየሱስ ረድቶሃል። የእግዚአብሔር ልጅ ደግፎሃል። የዚህን ቃል ሁኔታ ትንሽ ወደ ላይ ከፍ ብዬ ለመመልከት ምዕራፍ 7 ቁጥር 8 ያለውን ላንብብላችሁ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይ ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዛች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎዳጎደ፣ አስደነገጣቸውም። በእስራኤልም ፊት ድል ተመቱ። የእስራኤልም ሰዎች ከምጽጳ ወጡ፣ ፍልስጤማውያንንም አሳደዱ ይላል። ከዛ በኋላ ነው ቁጥር 12 ላይ ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼ መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አብኔዘር ብሎ ጠራው ይላል። ማነው አይሁዳውያኖቹ አትታክት አሉት። ነገራቸው ሁሉ ደካክሞ ነበረ። እንደሚታዩት አልነበሩም። ብዙ ነገራቸው ጥለው ነበር፣ አንዳንድ ነገራቸው። ይህንን የአቤኔዘርን ቃል ለመመልከት ወይም እስከ ዛሬ ድረስ እግዚአብሔር ረድቶናል የሚለውን ቃል ለመግለጽ ትንሽ ወደ ኋላ ተመልሰን ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 አንዳንድ ሀሳብ ማየት አለብን። እነዚህን አንዳንድ ሀሳቦች ካየን እዚህ ቦታ ላይ እግዚአብሔር እንዴት እንደረዳቸው፣ እንዴት እንደታደጋቸው፣ እንዴት እግዚአብሔር የቃል ኪዳን አምላክ ሆኖ እንደደገፋቸው ታያላችሁ። ምዕራፍ 4ን በምትመለከቱበት ጊዜ ከቁጥር 1 ጀምራችሁ እስከ 22 ያለው ምዕራፍ አጠቃላይ ሁኔታው ምን መሰላችሁ? እስራኤል ሁለት ጊዜ ለጦርነት ወጥቶ ሁለት ጊዜ የተሸነፈበት ታሪክ ነው የሚያወራው። ሌላው እስራኤል ለዚህ ጦርነት በተለይ የመጀመሪያውን ጦርነት ካደረጉ በኋላ 4000 ተዋጊዎች ከወደቁባቸው በኋላ ሁለተኛው ዙር ላይ ግምገማ አደረጉ። ለምን ልንሸነፍ ቻልን? ምን ገጠመን? እንደዚህ የተሽመደመድንበት ምክንያት ምንድን ነው አሉ። በግምገማው ያገኙት መረጃ ምንድን ነው? የለም የለም፣ አንድ ነገር ረስተን ነው። ታቦቱን መቼ ያዝን? ያለ ታቦት ወጥተን ነው እንደዚህ ጠላቶቻችን የፈነጩብን አሉና ታቦቱን ይዘው ወጡ። ታቦቱን ይዘው በሚወጡበት ጊዜ እስራኤል እንደ ቀድሞ በእልልታ አደባለቀው ከተማውን። በእልልታ ብቻ አይደለም፣ ምስጋናቸውና ዝማሪያቸው፣ ጩኸታቸው የጠላት ሰፈር እስከሚሰማ ድረስ ተደባለቀ። ግና ምን ያደርጋል? ምዕራፍ 4 ቶሎ ለመጨረስ 30,000 ወደቀና ጦርነቱ በውርደት ተጠናቀቀ። ታቦቱም ተማረከ። ታቦቱን ሲያስተናግዱ ወይም ሲሸከሙ የነበሩት አፊንና ፊንሐስም ሞቱ። ይህንን ያየ ደግሞ የሴሎ መቅደስ ዋናው ካህን ኤሊም እዛው በወንበሩ ላይ ወደቀና እሱም አለቀለት። ከዛ በኋላ ነው ቁጥር 21 ወደ መጨረሻው አካባቢ የፊኒሐስ ሚስት ስትወልድ ምን አለች? ወንድ ልጇን ኤካቦድ አለችው። ክብር ከእስራኤል ለቀቀ አለች። ክብር ከእስራኤል ለቀቀ። ልብ በሉ፣ እግዚአብሔር በጣም አድርጎ ነው የረዳቸው። እግዚአብሔር በጣም ይረዳል፣ በጣም ይሸከማል፣ በጣም ይታገሳል፣ በጣም ይረዳል፣ ይታገሳል። ሌላ ቃል የለውም። አንዳንድ ጊዜ እኔ ለአንዳንድ መጽሐፍ ቅዱሳዊ የእግዚአብሔር ሀሳቦች ስንገልጥ የተለየ ለሌላ ጊዜ የማንጠቀምበት እንደው ለእግዚአብሔር ብቻ የምንጠቀምበት ቃል ቢኖር ጥሩ ነበር። ይታገሳል የሚለው አይገልጸው። ምዕራፍ 4 እናንተ በደንብ አጥኑት። ለምንድን ነው አሉ። ችግሩ ገብቶናል፣ የተሸነፍንበት ቦታ ጉዳይ ገብቶናል፣ ታቦቱን ይዘን አልመጣንም አሉ። ልክ ነው። ታቦቱ በእነሱ ዘመን ትልልቅ ነገሮችን ይሰራ ነበረ፣ ትልልቅ ታምራትም ይሰራ ነበረ። ነገር ግን የዛ ጊዜ አልሆነም፣ አልሆነም፣ በፍጹም አልሆነም። ምዕራፍ 5 ላይ እንደዚህ ይላል፣ የእግዚአብሔር ቃል ኪዳን ታቦት ወደ ሰፈር በገባ ጊዜ የእስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቷም አስተጋባች። ፍልስጤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው የታላቅ እልልታና ድምፅ ምንድን ነው አሉ። በቃ ምንድን ነው ይሄ ነውጥ? መሬቱ ሁሉ ጋጋጋጋጋ እስከሚል ድረስ እልልታው፣ ዝማሬው፣ ፉጨቱ ምናምኑ በዛዝቷል። ምንድን ነው አሉ። የእግዚአብሔር ታቦት መጥቶ ነው። ሁላችሁም ታውቃላችሁ ይህንን ታሪክ። የእግዚአብሔር ትድግና ምዕራፍ 7 ላይ የምናገኝበት ቁልፍ ሀሳብ ቦታ ስለሆነ ነው ትንሽ የምቆየው። ነገር ግን እነዚህ ታቦት የተሸከሙትም ሆነ ታቦቱን ያጀቡት ያለ እግዚአብሔር አልኦት፣ ያለ እግዚአብሔር መገኘት ነበረ እልልታው። ያለ ንጉሱ መክበር ነበረ እልልታው። እግዚአብሔርን ያማከለ አልነበረም። ንጉሱን የጋበዘ አልነበረም። ጉዳዩ እነሱ በሚያውቁት ባህላዊ አካሄድ ነው እንጂ እግዚአብሔር በመካከላቸው አልነበር። ያ የነ ሙሴ አምላክ፣ ያና የኢያሱ አምላክ ዮርዳኖስን የከፈለው፣ ያ ከ1000 ሜትር ከህዝቡ ቀደም ብሎ ዮርዳኖስን በሚረግጥበት ጊዜ ዮርዳኖስ የከፈለው የእግዚአብሔር የቃል ኪዳኑ ታቦት power አልነበረም። እልልታው ያለ እግዚአብሔር ክብር ነበረ። ሽብሸባው ያለ እግዚአብሔር ክብር ነበረ። ጩኸቱ፣ ጭፈራው፣ ፉጨቱ የእግዚአብሔር ማንነት አልተገለጠም በመካከላቸው። ስለዚህ ቀድሞ እንደነበር ያደርጋል ሲሉ ግን አልነበረም። ከዚያ በበዛ 30,000 ሰዎች ወድቀው፣ ከዛ በታሪክ ታይቶ በማይታወቅ ሁኔታ ታቦቱ ተማርኮ፣ ከዛ በታሪክ ታይቶ በማይታወቅ ሁኔታ ታቦቱን የተሸከሙት አፍኒንና ፊንሐስ ተገለው፣ ታይቶ በማይታወቅ ሁኔታ ኤሊ ወንበር ላይ አንገቱ ወድቆ ተሰብሮ ታሪኩ ተዘጋ። በጣም ይገርማል። እግዚአብሔር ግን እስከ ዛሬ ድረስ እስራኤልን ይረዳል። አሜን፣ ይታደጋል። በአዲስ ኪዳን በጣም ደስ የሚለኝ አንድ ነገር አለ። ምንድን ነው? እጅግ በጣም ደስ የሚለኝ፣ የዚህ የአዲስ ኪዳን ሰው ሆኜ በመፈጠሬ ደስ የሚለኝ፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ የሆነ ጠበቃ አለ፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። በጣም ይገርማል። ምንም ረጅም process እንደነሱ ሳይሆን ሰው ማንም ቢሆን ድካምና ኃጢአት ውስጥ ቢገባ ወዲያው የሚያነጻ፣ ወዲያው የሚማልድለት፣ ወዲያው የሚያተርፈው፣ ወዲያው ወደ በረከት የሚያገባው የናዝሬቱ ኢየሱስ አለው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እዚህ ቦታ ላይ ለምን ብለን አሁን ከጠየቅን ወደ ታች ልንወርድ ነው፣ ወደ ሌላ ምዕራፍ ልንገባ ነው። እነዚህ ሰዎች ግን እግዚአብሔርን በልባቸው ለዚህ የሚመጥን እግዚአብሔርን የሚያስከብር ማንነት አልያዙም ነበር። እናንተ አንብቡት። አንደኛ ሳሙኤል ምዕራፍ 2 ቁጥር 15 ላይ ደፋሮች ነበሩ። የእግዚአብሔርን ቁርባን ይረግጡ ነበረ። እግዚአብሔር ያዘዘውን ትእዛዝ አይታዘዙም ነበር። በተለይ ካህናቶች፣ የካህኑ የኤሊ ልጆች አያደርጉም ነበረ። ለምን እግዚአብሔር በመካከላቸው ክብሩን አልገለጠም ብለን ስንል እግዚአብሔርን ይንቁት ነበር። ወገኖቼ፣ እግዚአብሔርን ከመናቅ ጌታ ይጠብቀን። በልባችን መንፈስ ቅዱስን ከመናቅና ከማሳዘን እግዚአብሔር ይጠብቀን። ስለዚህ ይንቁት ስለነበረ የጠበቁት የእግዚአብሔር ክብር ያለው በልባቸው ካለ መንፈሳዊ ጥራት እንጂ ከታቦቱ አልነበረም። እግዚአብሔር እንዲገለጥ ክንዱን የሚያስነሳው የዝማሬው፣ የሽብሸባው፣ የእልልታው፣ የድምፅ ግነት ሳይሆን የልብ ጥራት፣ የውስጥ ጥራት። ይሄ ከጎደለ ሁሉም ነገር። ምዕራፍ 5 እንግባና ቶሎ ልለፍ። ምዕራፍ 5 በጠቅላላ በምታጠኑበት ጊዜ እግዚአብሔር ራሱ ብቻ በጠላት ሰፈር ማንነቱን ያሳየበት ቦታ ነው። ታቦቱ ተማርኮ በቀጥታ ፍልስጤማውያን ወዴት ወሰዱት? ወደ ሀገራቸው ወሰዱት። ይኸውላችሁ ታቦቱን የሚሸከም ሰው የለም። ለታቦቱ የሚያስፈልጉት መንፈሳዊ ስርዓት ወይም ደግሞ በዘሌዋውያን መጽሐፍ ውስጥ የምናገኘው ምንም ነገር አይደረግለትም። እንደ አንድ ነገር በካርቶን ይዘው ታቦቱን አስቀመጡት አንድ ቦታ። እንዲያውም ያስቀመጡት የተለየ ቦታ ሳይሆን ዳጎን ቤት አስገብተው ነው። አሁን እግዚአብሔር ራሱ ብቻ ክብሩን መግለጥ ጀመረ። ወገኖቼ፣ ሰው ውሸተኛ ቢሆን እግዚአብሔር እውነተኛ ይሁን ይላል አይደል? አዎ። እግዚአብሔር የሰውን ጭን ተማምኖ አይሰራም። የሰውን ጥንካሬ ተማምኖ አይሰራም። በራሱ ብቻ ነው የሚሰራው። ምዕራፍ 5 ላንብብላችሁ። አንድ አራት ቁጥር ብቻ። ምዕራፍ 4ን አላነበብኩም። ፍልስጤማውያን ማርከው ከወሰዱት በኋላ ወዴት ወሰዱት? ወደ ዳጎን ቤት አስገቡት። እንደዚህ ይላል። ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ፣ ከአቤኔዜርም ወደ አዛጦን ይዘውት መጡ። ፍልስጤማውያንም የእግዚአብሔር ታቦት ወስደው ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነጋውም የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንንም አንስተው ወደ ስፍራው መለሱት። ቁጥር 4፣ በነጋውም ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። የዳጎንም ራስ እጆቹም ተቆርጠው በመድረክ ላይ ወድቀው ነበረ። የዳጎንም ደረት ብቻው ቀርቶ ነበረ።
ስለዚህም የዳጎን ካህናት ወደ ዳጎን ቤት በገቡበት ጊዜ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም ይላል። እሱ ለዘላለም አይርገጡት፣ አይመለከተንም። ብቻ ሁለት ጊዜ አንድ አዲስ ነገር ሆነ። ታቦቱን ወስደው ዳጎን ውስጥ ሲያስቀምጡት መጀመሪያ ምን ሆነ? ተገንድሶ እንደዚህ ተደፍቶ በማፊት በታቦቱ ፊት ተገንድሶ ተደፍቶ ተገኘ። በስመ አብ አሉ እንደዚህ የዳጎን ካህናት፣ እንዲህ አምላካችን አምላካችን ምን ነው ምን ነው ተደፋ አሉትና ብድግ አድርገውት በትክክል አቁመውት፣ እንዴ እንደዚህማ መጋደም የለብህም፣ እንዴት እንደዚህ ትሆናለህ አሉትና እንደ ተካክለው ምናምን አበጃጅተው አጠነካክረው ቁጭ አደረጉት። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው እግር አለው። የእስራኤል አምላክ እግዚአብሔር ራሱን ማስከበር ጀመረ፣ ማስከበር ጀመረ። ከዛ በሁለተኛው ቀን ሲመጣ አስተካክለው ያስቀመጡት ተከረታትፎ አደረ፣ ተቀለጣጥሞ አደረ። ደረቱ ወደዚህ፣ እጆቹ ወደዚህ፣ አንገቱ ወደዛ፣ እግሩ ወደዚህ ተበጣጥሰው እነዚህ ሰዎች ምን አሉ? ከዛ የከተማውን ሕዝብ የገጠማውን ሕዝብ ደግሞ በእባጭ መታው። ፍልስጤም አምስት ከተሞች ወይም ደግሞ አምስት ሀገሮች አሏቸው። ጋዛ አለ፣ አስቀሎና አለ፣ ጌት አለ፣ እንደገና ደግሞ አቃሮን አለ። እንደዚህ ብሎ አምስት አሉ። አሁን ሶስቱን በተከታታይ መምታት ጀመረ። በተለይ አዛጦንን በጣም መምታት ጀመረ። እንደዚህ ያሉ ቁጥር 7 ላይ 5:7 ላይ እንደዚህ ያሉ፣ የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቻቸውም። አዛጦንና ድንበራቸውንም በእባጭ መታች። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። እጁ ጠንክራለች አለ። አሁንም እግዚአብሔር በጠላቶቻችን ላይ እጁ የጠነከረች ትሁን። አሜን በሉ። ትጠንክርባቸው። እነዚህ አማልክቶች ላይ እጁ ጠነከረብን አሉ። በእኛና በሕዝባችን ላይ በአማልክቶቻችን ላይ እጁ ጠንክራብናለች፣ እኛ ጋር አይቀመጥ አሉት። ኪዳን የተሰጠው በሙሴ በኩል ከእግዚአብሔር original ኡን የተቀበለው አያያዝ ሳይችል ቀርቶ አቅመ ቢስ ተደርጎ መሳቂያ መዘበቻ የሆነው ታቦቱ የጠላት ሰፈር ገብቶ ማተራመስ ጀመረ። ከዛ በኋላ አዛጦን እንደዛ በሚሉበት ጊዜ ወደ ጌት ወደሚባለው አንደኛው ክፍል ወሰዱት። እዛም እንደዚሁ ስቃይ በሉ። ህዝቡን በእባጭ በድንጋጤ እየመቱ ከዛ ወደ አስቀሎና ወደሚባል ቦታ ተወሰደ። ምዕራፍ 5 ጠቅላላ ስታነቡት ቤታችሁ እግዚአብሔር ራሱን በራሱ ያስከብራል። አገልግለኝ የሚለው እኮ እግዚአብሔር አቅም አጥቶ አይደለም። ምዕራፍ 5 በጠቅላላ እግዚአብሔር ትርምስምሳቸውን አወጣው። ወገኖቼ መቼም ቢሆን እግዚአብሔር በየዘመናት ውስጥ የሚከበርባቸው ሰዎች ይፈልጋል። እግዚአብሔር ብዙ ሊሰራ ድንቅ ሊሰራ ባለበት እነዚህ በጦርነት ያሸነፏቸው አዛጦናውያኖቹ፣ ፍልስጤማውያኖች፣ ጌቶች፣ አስቀሎና የሚባሉት የፍልስጤም ሕዝብ እግዚአብሔር ብቻውን ገብቶ በእባጭ ብዙዎቹ ሞቱ ይላል። አምላካቸው አምላክ አለመሆኑን አሳያቸው። ክብር ሁሉ ለእግዚአብሔር ይሁን። የእኛ ጌታ ዛሬ በምድራችን ላይ አምላክነቱን እያሳየ ነው። ጌትነቱን እያሳየ ነው። ንጉስነቱን እያሳየ ነው። አማራጭ በሌለው ሁኔታ ኢየሱስ ብቻ ጌታ እንደሆነ ማንም ቢፈራ ማንም ባይናገር፣ የኔ ቤተ ክርስቲያን እንኳን ያሉት ትልልቅ መሪዎች አይ ይሄማ ባለን መከባበር የሌላውን ድንበር ነካችሁ ተብሎ በዚህ በኩል ስማችን ሊጎድፍ ይችላል ብለው ቢሉ እንኳን ኢየሱስ ክርስቶስ በየቦታው እየሄደ በየቦታው በተዘጋ በሮች ሁሉ እየከፈተ እየገባ አምላክነቱን፣ ፈዋሽነቱን፣ አዳኝነቱን በምድሪቱ ላይ ብቸኛ መንገስ የሚገባው የናዝሬቱ ኢየሱስ መሆኑን እያስመሰከረ ነው። ብትመሰክሪም ባትመሰክሪም፣ ብትናገሪም ባትናገሪም፣ ብሰብክም ባልሰብክም ኢየሱስ እየከበረ ነው። የመጨረሻው ዘመን ነው። ስሙ የተባረከ ይሁን። ድግምት በምድራችን ላይ ከዚህ በኋላ ላይሰራ፣ መተተኛና ሟርተኛ ቀና ላይል፣ በቢዝነሱ በሉት፣ በቢሮው በሉት፣ በየትኛውም ጉዳይ በሉት፣ ረጅም የሆነው የአጋንንት እጅ፣ የመተትና የድግምት እጅ እግዚአብሔር በጣም እኔ ዕድሜ ጠገቡ ሰባኪ እፈራለሁ ብዬ ብል ሕፃናትን እያስነሳ አስደናቂ ተአምራት እያደረገ ነው። ስሙ የተባረከ ይሁን። እያደረገ ነው። ኢየሱስ ጌታ እንደሆነ እየተመሰከረ ነው። ኢየሱስ አምላክ እንደሆነ ምድሪቷን እየሞላ ነው። ማንም አይዘውም ከዚህ በኋላ። የትኛውም በር፣ የትኛውም የሃይማኖት ኬላ፣ የትኛውም የእምነት አንቀጽ፣ የትኛውም እድሜ ጠገብ ነኝ ይበለ ወይም እድሜ ጠገብም አይሁን፣ ኢየሱስ ጌትነቱን እያሳየ ያለበት ዘመን ነው። ስሙ የተባረከ ይሁን። እድለኛ ነን በክርስቶስ ኢየሱስ ሆነን ለዝማሬና ለእንደዚህ አይነት በረከት መብቃታችን። ክብር ሁሉ ለእግዚአብሔር ይሁን። እዚህ ቦታ ላይ ምዕራፍ 5 አሁን እንዳሳየዋችሁ እግዚአብሔር ብቻውን 7 ወር ነው የተቀመጠው ታቦቱ ፍልስጤም ውስጥ 7 ወር ተቀምጦ ምንም ማድረግ ስላልቻሉ ከአንዱ ከተማ ወደ አንዱ ከተማ ሲያገቡ ሰው እያለ እየጮኸ አውጡልን፣ አውጡልን፣ ይሄ የእስራኤል አምላክ ታቦት አይደለም ወይ? ፈርዖን በታበየ ጊዜ የቀጣው አይደለም ወይ? ለምን አመጣችሁ እስከሚባል ድረስ። ወገኖቼ ዛሬ መንፈስ ቅዱስ ከታቦቱ በበለጠ ሁኔታ ድንቅና ታምራት በእኛ ሊሰራ ይፈልጋል። መንፈስ ቅዱስ ይፈልጋል። 100 ሚሊዮን ከ100 ሚሊዮን የሚበዛ ሕዝብ ይጠብቀናል። ኢየሱስ ክርስቶስን መቀበል አለበት። የእግዚአብሔር መንግስት መግባት አለበት። የወንጌል ኃይል ከኢትዮጵያ ሄዶ ደቡብ ሱዳንን መንካት አለበት። ሰሜን ሱዳንን መንካት አለበት። ኤርትራን መንካት አለበት። እንደገና ኬንያን እንደገና በመንፈስ ቅዱስ ማቀጣጠል አለበት። ሱማሌን በወንጌል መንገር አለብን። በጅቡቲ የወንጌልን ኃይል የመንፈስ ቅዱስን ስራ መስራት አለብን። ይጠበቃል ከዚህ ትውልድ ይጠበቃል ከእግዚአብሔር። እግዚአብሔር አስቤዛዬን ብቻ እንዳሟላ አይደለም የጠራኝ። በልቼ አቶ ሙሉጌታ በሉ ኖሩ ከዛ በኋላ ሞቱ እንዲባሉ አይደለም። በክርስቶስ ወንጌል ታሪክ ሰርተ እንድታልፍ ይፈልጋል። ከኔም ካንተም። ክብር ለእግዚአብሔር ይሁን። ይፈልጋል እግዚአብሔር ደግሞ ለቆረጡት ሰዎች እሺ ላሉት እግዚአብሔር ቅርብ ነው። ድንቅና ተአምራት ሊሰራባቸው ድንቅ ነው። ምዕራፍ 6 ጠቅላላ ስታጠኑት በምን እንገላገል ይህንን ታቦት ብለው ፍልስጤማውያን ውይይት የተቀመጡበት ነው። ምዕራፍ 7 ደርሻለሁ። በቃ በምን እንገላገል አሉ። ከዚያ ምዕራፍ 6 ቁጥር 1 ጀምሬ ላንብብላችሁ። ከዛ ወዲያ ብዙ አላነብም። እንደዚህ ይላል 6 ላይ የእግዚአብሔር ታቦት በፍልስጤማውያን አገር 7 ወር ተቀመጠ። ፍልስጤማውያንም ካህናትና ሟርተኞች ጠርተው በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራውስ በምን እንስደደው? አስታውቁን አሉ። በምን እንስደደው? እንዴት እናባረው? እንዴት ይውጣልን? እንዴት እንገላገል? ምክንያቱም ሕዝቡ ሁሉ በእባጭ አለቀ፣ ሞተ። እነዚህ ሟርተኞች፣ ጠንቋዮች፣ ምናምኖች ምናምኖች እንደዚህ ይላቸዋል። እነርሱም የእስራኤል አምላክ ታቦት ብትሰዱት የበደል መስዋዕትን መልሱለት እንጂ ባዶውን አትስደዱ፣ የዚያ ጊዜ ትፈወሳላችሁ እንጂ ከእናንተ አለመራቁ ስለምን እንደሆነ ታውቃላችሁ አሉ። እነርሱም ስለ በደል መስዋዕት የምንመልስለት ምንድን ነው አሉ። ከዛ ወዲህ ይቀጥላል። እናንተ አንብቡት። አንድ ነው ዋናው ጉዳይ ምንድን ነው? እንዴት እንመልስ ብለው በሚጠይቋቸው ጊዜ እንዴ በድላችኋል፣ እንዴት ትማርካላችሁ ታቦቱን? እንዴት ትማርካላችሁ? እንዴት ትወስዳላችሁ? የበደለኝነት ስሜት በደል ስለሰራችሁ ንስሐ ግቡ። ስለዚህ ክብር ስጡ። እግዚአብሔር ራሱን ያስከብራል። እግዚአብሔር ራሱን ያስከብራል። አንድ ጊዜ ይቅርታ አድርጉልኝና ጅማ እርሻ ኮሌጅ ስማር የዛ ጊዜ በ79፣ አብዛኞቻችሁ ወጣቶች አልተወለዳችሁም እና ጅማ እርሻ ኮሌጅ ገና የመጀመሪያ freshman ትምህርት እየተሰጠ፣ እኔ የቡና expert ነው መጀመሪያ የተማርኩትና በቡና ጥናት ላይ ነው የማደርገው። ብዙ ነን። የዛ ጊዜ አራት አይደለንም፣ በአንድ dorm ያለነው ከ20 እንበዛለን። አሜሪካውያኖች የሰሩት ኮሌጅ ነው። ሰፊ ነው። የድሮው ነው የምላችሁ፣ በጣም ሰፊ ነው። ይበቃል። በጣም 20ም ሆኖ በጣም ትልቅ ነን፣ ትልቅ ነው። ከዚያ 78 ነው፣ 77 ወር 78 Christmas ነበረ፣ Christmas ነበረ። ስለ ጌታ ኢየሱስ እዚህ አልጋዬ ጋር ልለጥፍ እንዲህ አልኩት። አይ አልለጥፍም። ለምን? ኮሚሳሪያት ያስረኛል። የኢሰፓ ኮሚሳሪያት የሚባል አለ በግቢ ውስጥ፣ የጴንጤ ሃይማኖት በመስበክ ተብዬ እንዳልታሰር፣ ሁለቴ ታስሬ ስለማቅ እና ትንሽም ደግሞ ላጥላጥ ስለተደረግኩኝ እቺ ነገር እንዳትደገምብኝ ብዬ፣ እኔ ምን አነካካኝ? እኔ ልማር ነው የመጣሁት። አሁን በዚህ ገና ጌታ ኢየሱስ ብዬ ምን አጨቃጨቀኝ አልኩኝና ምንም ኢየሱስ ጌታ ነው ምናምን ድሮ የምለጣጥፈው ነገር አንድ post card እንኳን አልለጠፍኩም። ባዶ አልጋዬ ቁጭ አድርጌ እዛ የሚሰጠው ምግብ በልቼ፣ ያው ጫካ ውስጥ አንድ ሁለት ፕሮግራም እንዳለ በሴላችን ስለተነገረን እዛ ሄደን እንደምናደርግ ነው። ቦታው ለማንም አይነገርም፣ ቤቱም አይነገርም፣ ሰዓቱም አይነገርም። እዛ እንደሚሄድ ነው ፕሮግራም ማቀው። ከዛ ኧረ ስለ ጌታ አልመሰክርም ብዬ፣ በእርግጥ በዛ ኮሌጅ ውስጥ የክርስቲያን ህብረት አቋቁመናል። ያ የሚነገር አይደለም፣ አይታወቅብንም። የዛ ጊዜ ምንድን ነው፣ ህብረት ትርኢት የሚባል ዘፈን ነበረ። ህብረት ትርኢት ተብሎ በየሐሙሱ ሁሉም ሰው ያያል። የቆያችሁ ሰዎች ታውቃላችሁ ህብረት ትርኢትን፣ እና በቴሌቪዥን ስለሚሆን የዛ ጊዜ ተማሪ ሁሉ ቴሌቪዥን ለማየት ሲገባ እኛ dorm ውስጥ እንሰበሰባለን። መጽሐፍ ቅዱስ እናጠናለን፣ አንዳንድ ነገሮችን እንሰራለን። ያው መጽሐፍ ቅዱሳችን ይዘን ወይም ደግሞ እንደዚህ በወረቀት ጽፈን መተን እናደርጋለን። ያንንም በምናደርግበት ጊዜ የእግዚአብሔር ስም የተባረከ የሆነ በቂ መገለጥ አለን። እንደዚህኛው ዘመን መገለጥ ያስተላለፈ ለዳቦ ለሻይ እንዲህ የሚያገኝበት ዘመን አይደለም። ያ ጊዜ ፕሮግራሙን በምመራበት ጊዜ ዛሬ አትሰብሰቡ ካለኝና በልቤ ከነገረኝ ዛሬ አትሰብሰቡ አንሰበሰብም ብዬ ቶሎ ለሴሌ ያስታውቃለሁ። ያ ቀን ለካ ታውቆብን ጉብ ይላሉ የዛ ግቢ የወጣቶች ኃላፊዎች። ስለዚህ አላደርግም ብዬ አልጋዬ ባዶ ሆኖ የሚበላበት ቦታ በልቼ ፕሮግራም አድርጌ ወደ ማታ ስገባ 19ኙም አልጋዎች ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ መድኃኒታችን ተወለደ፣ ቅብር ጥሶ እና የማርያምን ፎቶ ያለበት ምናምን አድርገው ብቻ በጠቅላላ ሁሉም ሰው አልጋው ላይ ስለ ኢየሱስ ለጥፏል። እንዴ አልኩኝ። እንዴ ይሄ ሁሉ ሰው ለጥፏል። አሁን እነዚህን ሰዎች ደግሞ አውቃለሁ። አብዛኛዎቹ በእውነቴ ነው ጫት የሚቅሙ whatever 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 የሚያደርጉ ናቸው። ግን እኔ ፈርቼ ነው፣ እነሱ ግን በቃ ብለው ነው። አንተ እንኳን ብትፈራ፣ አንተ እንኳን ሙሉጌታ ብትንጠረጠር፣ እኔ በማንም ሰው ልመሰክርና ልሰራ እችላለሁ። እንግዲህ በእውነት ለመናገር በዛ ግቢ ውስጥ ደህና መንፈሳዊ ሰው የምባለው፣ ደህና ቢጤ የምባለው እኔ ነኝ። እኔው ፈርቼ ባለሁበት ግጥም። ከዛ ወዲህ ሰዓት አልቋል። እንግዲህ ወስጄ አለጣጥፍ በቃ ዝም። አንቺ አልመሰክርም ብትያት፣ ኢየሱስ ያስፈልጋታል እየተባልሽ አልናገርም ብትይ ጌታ በሌላ በኩል ይናገራታል። አንቺ ግን በእግዚአብሔር መንግሥት ልትሸለም የሚገባውን ነገር ታጫለሽ። ሐዋርያው ጳውሎስ እናንተ በእግዚአብሔር መንግሥት ሽልማቶቻችን ናችሁ አላቸዋል። አዎ፣ ፓስተሮች በዘመናቸው ብዙ ሰዎችን ሲያተርፉ ወደ መንግስቱ ሲቀላቅሉ የምድር ደሞዝ ብቻ አይደለም የሰማይ ክብርም አላቸው። ያንን መካፈል አለብን። ወደ ሐሳቤ እኔ ቶሎ ብዬ ልምጣ። እዚህ ቦታ ምዕራፍ 6 ላይ በፍጹም ክብር ሰጥታችሁት ነው የሚመለሰው ተባለ።
እንዳያያዛችሁ ነው። ካከበርከው ሊያከብርህ፣ ለእግዚአብሔር ለሰጣችሁት ነገር። ይሄ ታቦት ታውቃላችሁ፣ ሁለት ሰው ቤት ተቀምጧል። ሁለት ሰው ቤት፣ አንደኛው አሚናዳብ ቤት ተቀምጧል። ሁለተኛው ደግሞ አቢዳራ ቤት ተቀምጧል። አሚናዳብ ስንት ጊዜ ተቀመጠ? ይህንን ያወቃችሁ ሰዎች፣ ያጠናችሁ ስንት ዓመት? የመጀመሪያው 20 ዓመት አቢዳራ ቤት 20 ዓመት ተቀምጧል። አሚናዳብ ቤት፣ አቢዳራ ቤት ስንት ጊዜ ተቀምጧል? 3 ወር ተቀምጧል። እሺ፣ አሚናዳብ ቤት ምን ሆነ? አቢዳራ ቤት ምን ሆነ? ምን ሆነ? አቢዳራ ቤት 20 ዓመት ተቀመጠ። የተገኘው ውጤት ኦዛ ልጁ ተቀጸፈ። ሌላ ነገር አለ አለ ወይ? እሺ፣ ሁለተኛ ሳሙኤል ምዕራፍ 6። ይህንን ቃል ማንበብ አለብኝ። እግዚአብሔር አምላክ በመንፈስ ቅዱስ አማካኝነት ወገኖቼ በልባችን በጥልቀት ካከበርነው የሚያከብረን፣ ሊጠቀምብንም ከፈለገ የሚጠቀምብን አምላክ ነው። ስሙ የተባረከ ይሁን። ይህንን ከፈለጋችሁ ምዕራፍ 6 ቁጥር 6 ላይ ወደ ናኮርም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበረ። ኦዛም እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በኦዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያ ቦታ ቀጸፈው ይላል። አይደለም? ቀጸፈው ይላል። የአቢዳራ ቤትስ ምን ሆነ? ይሄ ቦታ ምንድን ነው? ምዕራፍ አንደኛ ይሄንን ታሪክ በደንብ ልታውቁ ከፈለጋችሁ ምዕራፍ 7 ላይ 20 ዓመት መቀመጡን የምታገኙት እዚህ ቦታ ላይ ነው። አንደኛ ሳሙኤል ምዕራፍ 6፣ ማን ቁጥር 7፣ አንደኛ ሳሙኤል ምዕራፍ 7 ላይ ምንድን ነው የሚለው? ቁጥር 2 ላይ እንደዚህ ይላል። ታቦቱም በቂርያታይም ከተቀመጠበት ቀን ጀምሮ ወራት ረዘመ፣ 20 ዓመትም ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል። ወደ ላይ ከፍ ስትሉ በኮረብታም ላይ ወዳለ ወደ አሚናዳብ ቤት አገቡት ነው የሚለው። አሚናዳብ ቤት 20 ዓመት ግን የኦዛ ስብራት። አቢዳራ ቤትስ ከኔ ጋር ናችሁ ወይ? አስረዘምኩኝ። እዚህ ቦታ ላይ ምን ሆነ መሰላችሁ? በረከት በበረከት። ምዕራፍ 6 ቁጥር 12፣ ንጉሱም ዳዊት እግዚአብሔር የአቢዳራን ቤትና የነበረው ሁሉ ስለ እግዚአብሔር ታቦት እንደባረከው ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው ይላል። እንዴ፣ ይሄኛው 3 ወር ብቻ ተቀምጦ ንጉሥ እስከሚሰማ ድረስ፣ አገር እስከሚሰማ ድረስ በበረከት ተጥለቀለቀ። ይሄኛውስ? ይሄኛው 20 ዓመት ምንም፣ 20 ዓመት ምንም፣ 20 ዓመት ምንም ምንም ምንም። ለዚህ ነው መንፈስ ቅዱስ በሚለን ነገር ቶሎ፣ መንፈስ ቅዱስ በሚያመጣው ድምፅ ቶሎ፣ መንፈስ ቅዱስ በቃሉ ነገሮቻችንን ሊሰራ ሲመጣ አሜን ብሎ መውሰድ ስሜታዊነት አይደለም። ዝም ብሎ ባዶ ነገር እንደ መጨበጥ አድርገህ አትውሰደው። የአዲስ ኪዳኑ ታቦት መንፈስ ቅዱስ፣ የአዲስ ኪዳኑ፣ በአዲስ ኪዳን ዘመን የተሰጠን መንፈስ ቅዱስ ወደ ልባችን የገባው፣ ውስጣችን የተቀመጠው ይሄ ወገኖቼ፣ ለጌታ ልባችንን በከፈትንለት መጠን ራሳችንን ለእግዚአብሔር አሳልፈን በሰጠንበት መጠን ኢየሱስ ክርስቶስ ሊባርከን፣ ሊያረሰርሰን፣ ከአቢዳራ ቤት በበለጠ፣ ምናልባት የአቢዳራ ቤት ምድራዊ በሆነ በረከት ነው የብሉይ ዘመን በረከት የምታዩት። እግዚአብሔር በምድራዊውም በሰማያዊውም በቅባቱም የሚያረሰርስና የሚባርክልን ዘመን ገብተናል። ክብር ለሱ ይሁን። ስለዚህ ብዙ በቆየ አይደለም። በጌታ ቤት ስንት ዓመቴ ነው? 29 ዓመቴ ነው። 32 ዓመቴ ነው። 29 ዓመቴ ነው። Whatever ዓመቴ ነው። እንደዚህ እሱ አይደለም ጉዳዩ። እሱ አይደለም ጉዳዩ። እሱ አይደለም ጉዳዩ። ጉዳዩ ምንድን ነው ታዲያስ? ወደ እግዚአብሔር በመጠጋት ነው። ጉዳዩ ለእግዚአብሔር ቃል ራስን በመስጠት ነው። ጉዳዩ ከመንፈስ ቅዱስ ጋር በመስማማት ነው። በመስማማት ነው። ወደ እግዚአብሔር በመቅረብ ነው። እግዚአብሔር የማይወደውን ነገር በመተው ነው። ለመንፈስ ቅዱስ የተመቸ ሰው መሆን ነው። ይህ ቤተሰብ ሌሎች ተጨማሪ ጥናቶችን ለያየሁላቸው ነበር። የአቢዳራ ምንም ላገኝ አልቻልኩም። በቃ ምንም ምንም ላገኝ አልቻልኩም። ግን ንጉሥ ዳዊት ሰማ። እረ ውጪው፣ ግቢው፣ ቤቱ፣ ልጆቹ፣ ዶሮው፣ ድመቱ፣ በጉ፣ ምኑ ምኑ ሁሉ እረ በበረከት ተጥለቅልቋል። ከዚህ ከገባው የተነሳ፣ ወደ ቤቱ ከገባው የተነሳ ሁሉ ነገር ተባርኮለታል። አሃሃ ለዳዊት በቃ እኔ ያመጣዋለሁ፣ ወደ ቦታው ይመለስ እና ወደ ኢየሩሳሌም ለማምጣት አስፈላጊ ነገሮችን ማመቻቸት ጀመረ። ዛሬ እግዚአብሔር ይፈልጋል ከኛ። እስከ ዛሬ የረዳን ጌታ አሁንም ሊረዳን አለ። እስከ ዛሬ ያገዘን ጌታ አሁንም ያግዘናል። ወገኖቼ ልባችንን ነው የሚያየው ጌታ፣ ልባችንን ነው የሚመለከተው። በኢሳይያስ ውስጥ እንደዚህ የሚል ቃል አለ። ይህንን ቃል ላንብብላችሁ። በጣም የምወደው ክፍል ነው። 66 ምዕራፍ ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ከዚህ ወዲህ ያለውን እነዚህ ሁሉ እጄ ሰርታለች ይልና፣ እነዚህ ሁሉ የኔ ናቸው ይልና ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት፣ ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ወደዚህ ወደ ትሁት ሰው እመለከታለሁ። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። መንፈሱን ዝቅ ያደረገ በትህትና humble የሆነ heart ያለውን እመለከተዋለሁ። ሰማይ የኔ ነው፣ መሬት የኔ ነው፣ ሁሉ ነገር የኔ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነች። እነዚህ ሁሉ እጄ ነው የሰራቻቸው። ታዲያ የት ነው የማርፈው ስል እግዚአብሔር የሚያርፍበት ቦታ የት ነው? መንፈሱ ወደ ተሰበረ ትሁት ወደ ሆነ ሰው፣ በእግዚአብሔር ቃል ለእግዚአብሔር ቃል አክብሮት ያለው ሰው እመለከታለሁ። አንድ ሰው ስለ አንድ ክርስቲያን መሰከረልኝ። ከተማ ውስጥ የታወቀ ወንጌል መስካሪ ነው። እዛ አካባቢ ደግሞ ከ25 ነው ከ27 ዓመት ከ20 ዓመት በፊት አንድ ትንሽ አስቸጋሪ ሰዎች ነበሩ፣ ጽንፈኞች፣ እና ልጁን ይከታተሉት ነበረ። እና አንድ ጊዜ በባስ ላይ ያገኙትና ሁሉን ሰው ከያዙ በኋላ እሱን ያዙትና አንተ እንዴት ነው አሁንም ትሰብካለህ ወይስ እኛ የምንልህን ታረጋለህ አሉት። ምንም የምትሉኝን አላረግም አላቸው። ከዛ ወዲህ አንድ ሶስት ነገር ጠየቁት። እሱን ሁሉ ዘርዝሬ ላለመናገር ነው። አላደርግም አላቸው። አላደርግም አላቸው። ብትገሉኝም ትችላላችኋል። እዛው ነው ልጁን ያረዱት። እንደዚህ አይነት ልጆች አውቃለሁ። ጅማም ላይ እንደዚሁ አውቃለሁ። ነፍሳቸውን ሰጡ። ለእግዚአብሔር ቃል ነፍሳቸውን አሳልፈው ሰጡት። ምክንያቱም ከጌታ ጋር የገቡት ድርድር በዘመናቸው ሁሉ አስቤዛ ሊያሟሉ አይደለም፣ ነፍሳቸውንም ሊሰዉ ነው። ነፍሳቸውን እንደማትረባ ነገር አድርገው የቆጠሩ የራሱን ነፍስ እንኳን ሳይቀር የሚተዋት ይላል መጽሐፍ ቅዱስ። ጌታ ኢየሱስ ያስተምር ያለውን ነገር ሁሉ። እነዚህ ሰዎች እንግዲህ አሁን ልንገልጽ ልንሰብከው አንችልም። ምን እንደሚያገኙ አንሰብከውም። ትንሽ የተገለጸች ካላወራን በስተቀር አንለውም። እሱ የሰማይ አምላክ የሚከፍለው የራሱ አሰራር አለው። ስለዚህ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነች፣ ሁሉ የኔ ነው። ግን ወደ ትሑት ሰው እመለከታለሁ። መንፈሱ ወደ ተሰበረና በዝቅ ራሱን ዝቅ አድርጎ ወደሚሄድ ወደ ትሑት ሰው እመለከታለሁ። ለቃሌ አክብሮት ወደሚሰጥ ሰው እመለከታለሁ። መኖሪያዬ እዛ ነው ነው ማረፊያዬ እዛ ነው ነው። ኢሳይያስ 57ም እንደዚህ አይነት አንድ አይነት ሐሳብ አለ። እንደዚህ ይላል፣ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ የተቀጠቀጠውና የተዋረደውን መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ እቀመጣለሁ። ልዑሉ ነው የሚለው እንደዚህ ነው። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ዝቅልና ቁጥር 18 ላይ እንደዚህ ይላል፣ መንገዱን አይቻለሁ፣ እፈውሳለሁ፣ እምረውም አለሁ፣ ለእርሱና ለእርሱም ለሚያለቅሱ መጽናናትን እመልሳለሁ፣ የከንፈሮቹንም ፍሬ እፈጥራለሁ፣ በሩቅም በቅርቡም ላለው ሰላም ይሁን እፈውሳለሁ ይላል እግዚአብሔር ይላል። አሁንም እግዚአብሔር ልብን ይፈልጋል። Humble heart ይፈልጋል። በተቀደሰና ከፍ ባለ ስፍራ ከእግዚአብሔር ጋር የሚቀመጡ ሰዎች እንዲህ አይነት ልብ ያላቸው እፈውሳለሁ፣ የአፉን ቃል እፈጥራለሁ ይላል። ፓስተር አሁን እዚህ ሆነን እያለን በአፋችን ይሆንልኛል በል፣ ይሳካልኛል በል፣ 2017 የበረከት ዓመት ነው በል። የአፍህ ቃል ስለሚፈጠር ነው። አይታችሁታል። እዚህ ቦታ የአፍህን ቃል ምን አደርገዋለሁ? አልሰማችሁኝም? እንደዚህ ይላል፣ መንገዱን አይቻለሁ፣ ፈውሳለሁ፣ እምረውም አለሁ፣ ስለ እርሱም ለሚያለቅሱት መጽናናትን መልሳለሁ፣ የከንፈሮችህንም ፍሬ እፈጥረዋለሁ ይላል። የከንፈሮችህንም ፍሬ እፈጥራለሁ። የአፍህ ቃል በአፍህ የሚወጣው በከንፈርህ የሚወጣው እግዚአብሔር ሕይወት ይሰጠዋል፣ ያለመልመዋል፣ ያመጣዋል፣ ወደ ሕይወት ያመጣዋል። ደጉን ስትናገር በሱ ውስጥ እኔ የምላችሁ እነዚህ መናፍስት ጠሪዎች የተባሉት መተተኞችና ሟርተኞች ከጥልቅ በሚያገኙት የክፋት አቅም ወይም ደግሞ የርኩሳን መናፍስት ጉልበት በሰው ላይ ቃልን ነው የሚያወጡት። አይደለ እንዴ? ቃልን እኮ ነው ደጋሚው ድግምት ሲል ይሙት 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 ይበተን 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 አይደግ አይደግ እንዲህ እያለ ነው እኮ። አንድ መጽሐፍ አለ በዚህ በኩል የተጻፈ ይነጋል በሚል መጽሐፍ ምናልባት ካገኛችሁት፣ ገድል ወይስ ገደል የሚል ደግሞ ሌላ አንድ መጽሐፍ አለ። እሱም ላይ እንደዚሁ ነው። ማሳቀል የሚባል መጽሐፍ አለ። እሱም ላይ እንደዚሁ ጠቅሰውታል። ስለ ድግምት የጻፉትን አይቼዋለሁ። እነሱ ይህንን በመንፈስ ዓለም ክፋትን ደጋግመው ሲናገሩ በሰዎች ላይ ወይም የክርስቶስ ኢየሱስ ከለላ የሌላቸው በደም ላልተጋረዱ ሰዎች ምን ይሆናል? ይደርስባቸዋል። እኛስ በሌላው ላይ በክርስቶስ ኢየሱስ የስም ስልጣን ሆነን የእግዚአብሔር ልጅ ኢየሱስ ክርስቶስ በሱ በኩል የቀደሰን ሰዎች ለበረከት፣ ለመፈታት፣ ለድል በልጆቻችን ላይ ይሳካላችሁ፣ እደጉ፣ ይከናወንላችሁ፣ ነገር ይቅለልላችሁ፣ ይቃናላችሁ ስንል አይሆንላቸውም? እንድ በደንብ እንጂ። እኛ ደግሞ ምንጫችን በምን ከየት ነው? Power ኣችን ከየት ነው? ከሰማይ ከ Holy Spirit ነው፣ ከእግዚአብሔር ነው። እኛ ቃል አለን። በቃል መሰረት ነው።
አየህ፣ እኔ እዚህ ሆኜ በኢየሱስ ስም ይሳካልህ፣ ይከናወንልህ፣ ነገሮች ይቅለልልህ፣ ነገሮች ቀላል ይሁን፣ ትዳርህ ይከናወን፣ ልጆችህ ይለምልሙ፣ አትራብ፣ አትቸገር፣ ነገርህ ወደ በረከት ይለወጥ ስለው ለእሸቱ ይሆንለታል፣ ይሆንለታል። ለምን? በጌታ በኢየሱስ ስም ጸልያለሁ ብዬ የምደመደመው በምንድን ነው? በእኔ ስም አይደለም፣ በመድኃኔዓለም ስም ነው። አላያችሁም እንዴ? ከጸለየልን በኋላ ፓስተሩ በኢየሱስ ክርስቶስ ስም ይሄ ነገር ይከተላችሁልና መዝጊያው በፓስተሩ ስም ሳይሆን በኢየሱስ ስም ነው የሚያትመው። አሜን በሉ። ይከናወንልሃል። በመንፈሳችን ግን እግዚአብሔርን እያከበርን እያስከበርን ወገኖቼ፣ በዚህ በአንደኛ ሳሙኤል ምዕራፍ 2 ቁጥር 15 ላይ አራተኛውን ሳካፍላችሁ እንደተናገርኩት እግዚአብሔርን በመናቅና በድፍረት ውስጥ ከተገባ ብዙ ነገር ይበላሻል። ያም ቢሆን ደግሞ የአዲስ ኪዳን ሰዎች የኢየሱስ ክርስቶስ ደም አለ። እነዚህ ግን የብሉይ ሰዎች በጣም የሚገርማችሁ ነገር እነዚህም እኮ የብሉይ ሰዎች ትልቅ እድል ነበራቸው። ወደ ቅድስተ ቅዱሳናቸው ሲገቡ፣ ወደ ቅድስተ ቅዱሳን ከመግባታቸው በፊት ወደ ማደሪያው ድንኳን ሲገቡ ገና ከበር ሲገቡ ፊት ለፊት የሚጠብቃቸው አልተሩ ነው። የዚህ የናሱ መሰዊያ ነው። ፊት ለፊት ወዴትም መሄድ አይችሉም። ወደዚህ ወደ ቅድስትም ይሁን ወደ ቅድስተ ቅዱሳን ለመግባት መጀመሪያ ያለው ይሄ መሰዊያው ነው። የናሱ መሰዊያ ነው። ይኸውላችሁ ከናሱ መሰዊያ በሌላ በር መግባት አይቻልም። የለም፣ በጓሮ በኩል አንድ። ሁለተኛ እዚህ ቦታ ላይ የሚደረገውን ስርዓት ሳያደርጉ ወደ ውስጥ መግባት አይችሉም። ዞሮ መግባት አይቻልም፣ ማለፍ አይቻልም። ስርዓቱ እንደዛ ነው። እዛ ቦታ ላይ ያለው ምንድን ነው? መሰዊያ ነው። ስለ ኃጢአታቸው መሰዊያ ነው። እኛ ወደ ቅድስተ ቅዱሳን ለመግባት ኢየሱስ ክርስቶስ በዚያ በመሰዊያው ላይ አለልን። ስሙ የተባረከ ይሁን። በአዲስ ኪዳን ሁልጊዜ ወደ እግዚአብሔር ቤት ስትገቡ የክርስቶስ ኢየሱስ ደም አለ ከኃጢአት የሚያነጻ። ማንም መኮነን አይችልም። እጅግ እግዚአብሔር የረዳን ዘመን፣ እጅግ እግዚአብሔር ያበለጸገንና የባረከን ዘመን፣ ማናችን ምንም አይነት ድካም ቢኖርብን ስለኛ የፈሰሰ ደም አለ። እዚያ አልተሩ ላይ እዛ መሰዊያው ላይ ስለኛ የተሰዋ አለ። የናዝሬቱ ኢየሱስ አንድ ጊዜ በደሙ ያነጻን አምላክ አለ። ስሙ ይባረክ። ስለዚህ ለዚህ ወደ ቅድስተ ቅዱሳን ገብቶ ንስሐ የለም። ወደ ቅድስተ ቅዱሳን ገብቶ የእግዚአብሔርን ክብር ማየት ነው እንጂ በዚህ በነሱ መሰዊያ በነሱ መቅደስ የለም። እዚህ ነው ነገራችሁን የምትጨርሱት። ከዚህ በኋላ የሚይዘው ምንድን ነው? ካህኑ ጥናውን ነው የሚይዘው። ጥናዊ ምን ምሳሌ ነው? የምስጋና ምሳሌ ነው። በቃ በምስጋና ነው የሚገባው ወደ ቅድስተ ቅዱሳን ከገባ ደግሞ በዓመት አንድ ጊዜ ቢሆንም በደሙ ነው። ምንም እዛ ውስጥ ደግሞ የሚታየው ወርቅ ብቻ ነው። የተለበጠው ሙሉ በሙሉ በወርቅ ነው። ይሄ የምን ምሳሌ ነው? ስቲፈን የተባለ ሰው ሲጽፍ ይሄ የምን ምሳሌ ነው? የእግዚአብሔር ክብር ምሳሌ ነው። የክርስቶስን ክብር የምታይበት ነው። ስለዚህ ወደ ክርስቶስ ክብር ለመግባት ምንም የሚያግደን ነገር የለም። ክብር ለእግዚአብሔር ይሁን። ለዚህ ነው እስከ ዛሬ ድረስ እግዚአብሔር ረድቶናል ሲል ሳሙኤል አቤኔዘር አለ። በኃጢአት ወድቀን እግዚአብሔር ረድቶናል። ታቦትን አስማርከን እግዚአብሔር ረድቶናል። ጠላት ወስዶ ክብሩን እግዚአብሔር ወስዶናል። ኤካቦድ ሆኖ ክብር ከእስራኤል ለቆ ክብር የመለሰ እግዚአብሔር ራሱ ረድቶን ነው። እግዚአብሔር ደግፎን ነው። እግዚአብሔር ረድቶን ነው። ስለዚህ እስከ ዛሬ ድረስ እግዚአብሔር ረድቶናል። አለቱ ረድቶናል። ለእኛ ደግሞ አለቱ ረድቶናል። ኢየሱስ ረድቶናል። እስቲ ጌታ ረድቶኛል በሉ። እስቲ ኢየሱስ ረድቶኛል በሉ። አዎ፣ አለቱ ረድቷችኋል። በድካም አለቱ ረድቷችኋል። ባለማመን ውስጥ ሆናችሁ አለቱ ረድቷችኋል። ባለማመን በዝለት ሆነን ረድቶናል። ይሄ አለት መርዳት ብቻ አይደለም፣ ወደ ክብር ጠላቶቻቸውን እንዳነበብኩላቸው ነው። እንዴ በጣም ይገርማል። እግዚአብሔር 1000 ሰይፍ አላስታጠቃቸውም እኮ ፍልስጤምን ለማባረር። እንግዲህ በደንብ ተሰለፉ፣ በደንብ ተዋጉ፣ ጠንከር ጠንከር በሉ፣ እንዲያው ትንሽ የጦር ልምምድም አድርጎ አላላቸው። ምንድን ነው ያደረገላቸው? ምንድን ነው ያደረገላቸው? እግዚአብሔር ከሰማይ አንጎዳጎደ። እንዴት አይነት ማንጎዳጎድ ነው! አንጎዳጎደው አንጎዳጎደው። አንድ ሰው አንድ ጊዜ ስለ ምጽአት መስበክ ፈለገና እንዲገባቸው ምን ላድርግ አለ። አሁን ዛሬ የምንሰብከው እዚህ ጫካ ውስጥ ነው አለና ጫካ ውስጥ ወሰዳቸው። ከዚያ በኋላ ትላልቅ ስፒከሮችን ዛፉ ላይ ሰቀለ። ትላልቅ ሰቅሎ እና ስለ ምጽአት ከሰበከ በኋላ ምጽአቱን መጠበቅ አለብን እያለ ከሰበከ በኋላ ትላልቅ ስፒከሮች ከፍተኛ ድምፅ የነጎድጓድ አይነት ድምፅ የሚያሰማ ቡቡቡቡቡቡቡቡ አለ ሲል ሰው ሁሉ ሩጫ መንገድ ኢየሱስ ክርስቶስ መጥቷል ብሎ ጠቅላላ አረ ቆዩ ቆዩ፣ ይሄ የምድሩ ነው፣ የሰማዩ ከዚህ ድምፅ በጣም ከፍ ይላል፣ አረ እኔ ለምሳሌ ነው እያለ ቢጮህ ማን ይሰማዋል? በቃ ብሎ ጠርጎ ሄደ። እግዚአብሔር ረድቶሽ ነው እዚህ የደረስሽው። እግዚአብሔር ደግፎ ነው። ይሄ አምላክ በክርስቶስ ኢየሱስ ደግሞ ለክብር ሳያበቃ አይተውህም። ለተናገረው ነገር ሳያበቃ አይተው። እኔ ልንገራችሁ፣ መተው ከሆነ እንዳትቀየሙኝ፣ ከኔ የበለጠ መጽሐፍ ቅዱስ አጥንታችኋል። እስራኤል መሰረዝ ነበረበት። በፍጹም ወደ ተስፋው ዓለም መግባት አልነበረበትም በምንም አይነት ሁኔታ። እንደ እስራኤል አይነት አስቸጋሪ እንዴ ስንት ጊዜ ከሰረዘ በኋላ እግዚአብሔር አምላክ እሺ ሲል፣ ስንት ጊዜ የድፍረት ኃጢአት፣ ስንት ጊዜ እንመለስ እያሉ እየተደራጁ፣ ስንት ጊዜ እያጉረም፣ ስንት ጊዜ ጣዖት ሰርተው፣ ስንት ጊዜ እግዚአብሔር ግን ስለ ጸጋውና ስለ መጥራቱ አይጸጸትም። አስቸጋሪውን እስራኤል የት ወደ ተስፋው ምድር አደረሳቸው። በብዙ መሸከም፣ በብዙ መቻል፣ በብዙ መታገስ፣ በብዙ መታገስ፣ በብዙ ሆደ ሰፊነት ሙሴ እንኳን ነደድኩ፣ ተቃጠልኩኝ፣ ከዚህ በኋላ እኔ ወለድኳቸው ወይ ይቅርብኝ ብሎ እያለ እግዚአብሔር አምላክ በብዙ ትዕግስት፣ በብዙ ትከሻ፣ በብዙ ምሕረት ሙሴ እንኳን መልአክ አይዙንም፣ መላእክቶቻት አንተ ካልወጣ አንወጣም እያሉ ለምን የእስራኤል ሕዝብ አስቸጋሪ ነበረ። ሰፊው እጅ አደረሳቸው። አንቺንም ያደርስሻል፣ እኔንም ያደርሰኛል። አትድከም፣ አንተንም ያደርሳል። የነገርኩህን እስከማደርግልህ ድረስ አልተውህም ያለ አይተውህም፣ አይተውህም። ስለዚህ ወደዚህ ወደ ጸጋው ዙፋን በእምነት መምጣት ነው። የደከማችሁበት ነገር አለ፣ የክርስቶስ ደም አለልህ። ስለ አንተ የሚሟገት አለ። የፈሰሰው ደም አሁን መሰዊያው አይደለም ያለው፣ ራሱ ኢየሱስ አለ። እዛ ላይ የሞተልህ ኢየሱስ አለ። እስከ ዛሬ ድረስ እግዚአብሔር ረድቶናል አሉ። አዎ እኔንም እስከ ዛሬ ድረስ እግዚአብሔር ረድቶኛል። አንተንም ይረዳሃል፣ ያደርስሃል። አሜን በሉ። ክብር ለእግዚአብሔር ይሁን። እስቲ እግዚአብሔር ያደርሰኛል በሉ። እግዚአብሔር ያደርሰኛል በሉ። እግዚአብሔር የክፉ ጠላቶቻችን የአማልክቶቻቸውን ይረግጣል። እግዚአብሔር በስራ ላይ ነው በምድራችን ላይ። አቤት አቤት ከሚሰበከው በላይ እንዴት እንዴት ተደርጎ ይመሰከራል በፑልፒት ላይ እያልን ነው የምንጨነቀው እንጂ እግዚአብሔር በስራ ላይ ነው። እግዚአብሔር በኢትዮጵያ ውስጥ እየተመላለሰ ነው በደንብ አድርጎ። ምን ይታያችኋል? እኔ የሽንኩርቱ መወደድ እኮ አይደለም፣ የኪሴ ባዶነት አይደለም የሚታየኝ። እኔ የሚታየኝ ሌላ ነገር ነው። እኔ የሚታየኝ ሌላ ነገር፣ ብዙ ቀዳዳዎቼ እንዳላስታውሳቸው የሚያደርግ የእግዚአብሔር ጣት በምድራችን ላይ እየሄደ ነው። ኧረ እባክህ አስተውል እስቲ በደንብ ብላይ። በዚህ ዘመን እኔ በመፈጠሬ አሁን ደግሞ በእድሜ ደግሞ ማጠቃለያ ይህንን አይነት ነገር እያየው ስለሆነ ክብር ለእግዚአብሔር ይሁን። እጅግ በጣም የምደነቅበት ዘመን ነው ወገኖቼ። ለመንፈስ ቅዱስ ራሳችሁን ከሰጣችሁ፣ እግዚአብሔርን እንደ ቃሉ ካመናችሁት፣ የአፋችሁን ቃል ሊፈጥር በመካከላችሁ ያለውን መንፈስ ቅዱስ ካመናችሁት ድንቅ ሊሰራል። አበኔዘር አለቱ ይረዳሃል። ተነስተን ቆመን እንጸልያለን።